አትፍሩ አላቸው። እንዳንፈራ እግዚአብሔር ይርዳን ወገኖቼ። መድኃኔዓለም ከኛ ጋር ይሁንልን። ያው ሰዋዊ ጠባይ ነው። እጅግ በጣም ንጉሱ ፈራ። ግን ንጉሱ የፈራበት አብይ የሆነው ምክንያቱ ቅድም እንደነገርኳችሁ የሶስት ሀገር ሰራዊት ነው እስራኤልን ከቦ ሊያጠፋት የመጣው እና አይኑን የተከለው በዚያ በጠላቶቹ ብዛት ላይ ነው። ሰው መከራውን ሲያይ ፍርሃት ወደ ህይወቱ ይመጣል ወገኖቼ። ሰው ጭንቀቱን ሲያይ ይሄ ህመም ካልገደለኝ አልገላገለውም እያለ እንደው የዚህ የህመሙን ጽናት ስብራቱን እያየ ሁሉ ሰው እንደው በፍርሃት ውስጥ እኮ ነው ያለው። እግዚአብሔር ከሁላችን ጋር ይሆንልን። በእውነት በአይን የሚታየው ሁኔታ ምን ያህል አስፈሪ ቢሆንም አለ ቅድም ጎርጎርዮስ ዘኑሲስን ጠቅሰናል። ያ ጎርጎርዮስ ወደ ሙሴ ወደ ተራራ ላይ ስለወጣበት ህይወት ህይወተ ሙሴ የሚል አንድ መጽሐፍ አለው እና ስለዚያ መጽሐፍ ላይ ሲያብራራ ምን ይላል? በጣም አስቸጋሪ ነገር ነው። ሙሴ 40 ቀን ያህል ፈርቶ ነው እየተንቀጠቀጠ ነው የሚወጣው እና ሙሴ ግን እዚያ ላይ ሲወጣ ማንንም አላየም ወገኖቼ። አሁን ሙሴ እግዚአብሔርን አያለው እያለ ነበር የሚወጣው። ታውቃላችሁ መጽሐፍ ቅዱስ ላይ ከ500 ጊዜያት በላይ እግዚአብሔር ያነጋገረው ሰው ቢኖር በጣም ትሁቱ ሙሴ ነው። እና የሚያስገመግም ግርማ ያለው ድምፅ ሙሴ ሲሰማ የሁል ጊዜ ጸሎቱ፣ ምኞቱ ጌታ ሆይ አንድ ቀን መልክህን አሳየኝ የሚል ነው አይደለም? እንደው መልኩን እንድናይ ይርዳን መድኃኔዓለም። እንደው አስረኛው ማዕርግ በቤተ ክርስቲያናችን እንደው ነጽሮተ ስሉስ ቅዱስ ነው፣ እግዚአብሔርን ማየት ነው። እና የትምህርታችንን መልስ እያስታወሳችሁት እንዳትረሱት፣ አይኖቻችን ወደ አንተ ናቸው በሚል ርዕስ ነው የተነሳ ነው። እግዚአብሔር ከሁላችን ጋር ይሁንልን። እና ሙሴ እዚያ ተራራ ላይ እየፈራ ነው የወጣው፣ እግዚአብሔርን አገኛለሁ እያለ ሲወጣ ማንም የለም፣ ጨለማ ነው የገጠመው። እና ሙሴ ያንን ሕግ ይዞም ሲመጣ ለዚያ በሸለቆ ላለው ሕዝብ፣ በጥንቁልና ለታመሰው ሕዝብ፣ ወርቁን አውጥቶ ጥጃ ሰርቶ ለሚሰግደው ሕዝብ ሙሴ ብርሃን ነበረ። ሙሴ ከጨለማ ነው የወረደው። ነገር ግን ግንባርህን ተሸፈንልን አንተን ማየት አልቻልንም እስኪሉ ድረስ የሙሴ ብርሃን አንጸባራቂ ነበር ይላል ጎርጎርዮስ። እና እያለ ያለው ምንድን ነው? ከሚታየው አስቸጋሪ ነገር ይልቅ በጀርባ ያለውን የማይታየውን መለኮታዊ ኃይል ተመልከት ይላል። እና አይኖቻችሁን ከችግሮቻችሁ ከመከራዎቻችሁ ላይ እንድታነሱ እግዚአብሔር ይርዳችሁ። ይህ ሐዘናችሁን ስብራታችሁን አትመልከቱ። በአይን የሚታየው ምናልባት የጊዜው ሊሆን ይችላል። እና ኢዮሳፍጥ ፈራ ይልና ነገር ግን እግዚአብሔርን ሊፈልግ ፊቱን አቀና ይላል። ፊቱን ወደ እግዚአብሔር አቀና እንደው ብትሉ ደስ ይለኛል። ፊቱን በሉ ወደ እግዚአብሔር አቀና። መጀመሪያ ጠላቶቹን ነው ያየው። አሁን ግን ፊቱን ወደ ማን አደረገ? ወደ እግዚአብሔር። አስቀድሞ ችግሮቹን ነው ያየው፣ ስብራቱን ነው ያየው፣ ጭንቀቱን ነው ያየው። ከዚያ በኋላ ፊቱን ወደ ማን አዞረ? አይኖቻችሁን ከመከራችሁ ላይ እንድታነሱ እግዚአብሔር ይርዳችሁ። ብዙ ሰው በሐዘን ውስጥ ነው ያለው። እንደ ቤተ ክርስቲያን ምዕመናን አባቶቻችን ጋር ይመጡና አባቴ ሆይ ጸልዩልኝ፣ ፈተና ውስጥ ነው ያለሁት ይላሉ አይደል? እንዲህ ነው የምንለው። እና ሲጀምር የክርስቲያን ስፍራ በፈተና ውስጥ መቀመጥ አይደለም። እኛ ስፍራ አለን። በመድኃኔዓለም ልብ ላይ ቆንጆ ስፍራ አለን። ክብር ምስጋና ለእግዚአብሔር ይሁንልን። የኔና የእናንተ ስፍራ ያለው ልቡ ላይ ነው። ምን ትሰራላችሁ መከራ ውስጥ? እንደው ምን ይላል ቃሉ መሰላችሁ? መቼም ያሁኑ ሰንበት አስቀድሳችሁ ከሆነ በቤተ እግዚአብሔር የተነበበ ወንጌል የሚለው ቃል ስጋዬን የሚበላ ደሜን የሚጠጣ የዘላለም፣ በደንብ ንገሩኝ እንጂ እየሰማችሁ ነው አይደለ? መልሱልኝ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው ካለ በኋላ እኔ በሱ ውስጥ እኖራለሁ፣ እሱም በማን ውስጥ ይኖራል? ስለዚህ እኛ የት ነው የምንኖረው? መከራ ውስጥ ነው የምንኖረው ወይስ መድኃኔዓለም ልቡ ውስጥ? ልቡ ላይ ስፍራ የሰጠን አምላክ ክብር ምስጋና ይግባው። ልቡ ላይ ሳይጸየፈን፣ አረ በደንብ አመስግኑት። ክብር ለመድኃኔዓለም ይሁን። ፊቱን አዞረ፣ ወደ እግዚአብሔር ፊቱን አቀና፣ በይሁዳ ሁሉ ጾምን አወጀ ይላል። ኢዮሳፍጥ አሁን ፊቱን ወደ እግዚአብሔር አዞረና ምን አደረገ? ጾምን አወጀ። ጾምን አወጀ በመላው ይሁዳ ማለት ነው። ፊትን ወደ እግዚአብሔር ማቅናት ከእኔና ከእናንተ ይጠበቃል። የመጀመሪያው ችግርን ትቶ እዚህ ዕብራውያን ምዕራፍ 12 ቁጥር 2 ላይ፣ በሌላም በኩል እዚያው ዕብራውያን ምዕራፍ 3 ላይ የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ማንን ተመልከቱ?
ኢየሱስ ክርስቶስ።
በደንብ ንገሩ ይባካችሁ።
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ምን በሉ?
ተመልከቱ።
የተጠራነው እሱን ለማየት ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ገባ። የገላትያ ክርስቲያኖችን ያስተምራል። ሲያስተምራቸው መድኃኔ ዓለም እንደተሰቀለ ሆኖ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ ዓይናቸው ፊት ስሎባቸው ነበር። እዚህ በአይን ፊት መሳል ቀላል እንዳይመስላችሁ ምዕመናን። አሁን በዚህ በጨርቅ ላይ አይደለም የተሳለው፣ ወይ በብራና ላይ በወረቀት ላይ አይደለም የተሳለው። የተሳለው በአይን ፊት ነው። ግልጽ ነው ወገኖቼ። በአይን ፊት ማለት አይናችሁ ሲከደንም ሲገለጥም ማንን ታያላችሁ? መድኃኔ ዓለምን በሉ። ማንን ታያላችሁ?
መድኃኔዓለም።
እንደተሰቀለ ሆኖ ስለ እናንተ ቆስሎ ደምቶ። አሁን የምናያቸው የመድኃኔ ዓለም ስዕሎች በእውነት ወገኖቼ የህመሙን እንደው የሚወክሉ የሚያሳዩ ይመስላችኋል? ሰዓሊያኑ በጣም እየተጠነቀቁ ነው የሚስሉት። ኢየሱስ ክርስቶስ እኮ ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተመቷል። ተመልከቱ። ይሤኒ ላህዩ እምውሉደ እጓለ እመሕያው የሚባልለት ጌታ መዝሙር 44 ቁጥር 2 ላይ ውበቱ ከሰው ልጆች ይልቅ ግሩም ነው ይላል። ምንድን ነው? የአምስት ገበያ ሕዝብ ይመጣል ክርስቶስ ሲያስተምር ለመስማት እና አንዱ ወገን የሚመጣው አቤት ዓይኑ ሲያምር፣ አቤት አፍንጫው አወራረድ፣ አቤት ቁመቱ ነው የሚለው። የክርስቶስን ውበት ለማየት የሚሰበሰብ በጣም ብዙ ሕዝብ ነበር። ዓርብ የተባለችው ቀን ግን ያ ሁሉ ውበቱ አልነበረም። ደዌን የሚያውቅ የሕማም ሰው ሆነ ይላል። ቆስሏል። ስለ ራስ ፀጉሩ ሰዎች አያወሩም፣ ዛሬ አያወሩም፣ ድሮ ሊያወሩ ይችላሉ። ዓርብ ዕለት ግን አናቱ ላይ ትልልቅ እሾህ ተደርጎ አናቱ በመቃ እየተመታ ያ እሾህ በዚህ በጆሮ ግንዱ ወጥቶ ፀጉሩ ሁሉ በደም ላቁጧል። ፊቱ ሁሉ አብጧል፣ ቆስሏል። የደረቱ ስጋ የለም፣ አጥንቱ ይታያል፣ ይቆጠራል። ወኆለቁ ኵሎ አዕጽምትየ እንደምንለው የደረቱን አጥንት አንድ ሁለት ሶስት እያለን እንቆጥረዋለን ወገኖቼ። ይሄ ሁሉ ውበቱ ረግፏል። መድኃኔ ዓለም ኢየሱስ ክርስቶስ ይህንን ነው ቅዱስ ጳውሎስ ዓይናቸው ፊት ላይ የሳለ ወገኖቼ፣ ዓይናቸው ፊት ላይ። እንደው በዚህ በአዲሱም ዓመት ከዓይናችሁ ላይ ይሄ ነገረ መስቀሉ እንዳይነሳ፣ ዘወር እንዳይል፣ ገለል እንዳይል እግዚአብሔር ይርዳችሁ ወገኖቼ። ያለመባረካችን ሚስጥሩ የእውቀት ማነስ አይደለም። እንደ ሁል ጊዜ ጉድለትን የምናጣጥመው፣ ኪሳራን የምናጣጥምበት አብይ የሆነው።